አልሐምዱሊላህ ያ ቻናሌ በመዘጋቱ ለዚህኛው ቻናሌ ብዙ ትምህርት ወስጄበታለሁ። በዛ የተማርኩት ነገር በዚህ ቻናሌ እያደረግኩ አይደለሁም። ብዙ ዩቱበሮች፣ ጀማሪ ዩቱበሮች ከኔም ጭምር የምንጠቀማቸው ነገራቶች የሰዎችን ቪዲዮ ናቸው። እነዛ የሰዎች የምንጠቀማቸው ቪዲዮዎች እኛን እየጎዱን እንጂ እየጠቀሙን አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ብያላችሁበት ሰላምታ ይድረሳችሁ። ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። ቤተሰብ፣ የዛሬው ማካፍላችሁ በእኔ የደረሰብኝና በእናንተ እንዳይደርስባችሁ ለእናንተ ትምህርት ይሆናል። ቪዲዮን እስከ መጨረሻው ተከታተሉት፣ ይጠቅማችኋል ብዬ አስባለሁ ማለት ነው። ገና ደግሞ ዛሬ ይህንን ቪዲዮ የምታዩ እህት ወንድሞቼ፣ ቤተሰብ ያልሆናችሁ ቤተሰብ በመሆን ምን ሁሌ የሚለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሳችኋል ማለት ነው። ቤተሰብ የሆናችሁ የምትከታተሉኝ የምታበረታቱኝ እህት ወንድሞቼ ሁላችሁንም ከልብ ከልብ አመሰግናችኋለሁ። ለአላህ ብዬ ውድድ አደርጋችሁ የማስባቸው ሀሳቦችን ይዤላችሁ መጥቻለሁ። እነዚህ ሀሳቦችም በእኔ የደረሱብኝና እኔ በነዛ ነገሮች የተማርኩባቸው ነገራቶች ስለሆኑ እናንተም ደግሞ ትማሩባቸዋላችሁ ብዬ ስለማስብ ለእናንተ share ላደርግላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ። ቪዲዮዎች ስናመጣቸው የምንለቃቸው ቪዲዮዎች ብዙ ጊዜ ሆሆታ የበዛባቸው ናቸው። ለምሳሌ አሁን ሰሞኑን የተንቢ ብዙ ሰው ያም ተነስቶ ቪዲዮ ይሰራል፣ ያም ተነስቶ ቪዲዮ ይሰራል፣ እኔም ተነስቼ ቪዲዮ ይሰራለሁ፣ ያችም ተነስታ ቪዲዮ ትሰራለች። እንደዚህ አይነት ቪዲዮዎችን በምንሰራበት ሰዓት እነዚህ ቪዲዮዎች እንዴት ነው የምናመጣቸው ነው? እነዚህ ቪዲዮዎች ስንት ቻናል ላይ ተጭነዋሉ? ስንት ቻናል ላይ ተለቀዋሉ? እኔ ለቀዋለሁ፣ ከኔ ተወስታ አንዷ ትሰራለች፣ ከሷ ወስጄ እኔ እሰራለሁ፣ ከሷ ወስዶ ያው ሰራ ያ ቻናል አራት፣ አምስት፣ ስድስት ቻናሎች ላይ የተለቀቀ ስለሆነ እናንተን ያነዛ ቪዲዮዎች monetization ሆናችሁ ቻናላችሁ ለገንዘብ ወይም ደግሞ ቢዝነስ ለመስራት የምትፈልጉበት ጊዜ ያ ነገር ያግዳችኋል። ቻናላችሁ ገንዘብ እንዳይሰራ ይከለክላችኋል ማለት ነው። ይህንን ልብ ልትሉት ልትጠነቀቁት የሚገባው የመጀመሪያው መስፈርት ይሄ ነው። በቻናላችሁ ቢዝነስ እንሰራበታለን፣ ወደፊት ጥሩ ነገር ሰርተን ገቢ እናገኛለን ብላችሁ እስካሰባችሁ ድረስ አሁኑኑ ነው ለቻናላችሁ ማሰብ፣ አሁኑኑ ነው ለቻናላችሁ ጥንቃቄ ማድረግ ያለባችሁ። አሁኑኑ ጥንቃቄ ካላደረጋችሁለት፣ አሁኑኑ ለቻናላችሁ ካላሰባችሁለት፣ ነገ ለቻናሌ አስብለታለሁ የሚባለው ነገር ይሄ ወሬ እንጂ ቁም ነገር ላይ አይውልም ማለት ነው። ለባችሁም ከ30 ሰከንድ በታች የሆኑ ቪዲዮዎችን ቆርጣችሁ ከዛ በላይ የራሳችሁን ሀሳብ ጨምራችሁ የሌላ ሰዎችንም ሀሳብ ጨማምራችሁ ወደ ቻናላችሁ ብትለቁት መልካም ነው ማለት ነው። ቻናላችሁን ደግሞ ቶሎ ቶሎ ቪዲዮ ልቀቁበት። አዲስ እናንተ ጀማሪ ስለሆናችሁ ሳምንት 15 ቆይታችሁ አንድ ቪዲዮ ስትለቁ ሰዎቹ ጋር አይደርስላችሁ። ሌላኛው ደግሞ በጣም እየታዘብኩትና በጣም ብዙ ሰዎች ስህተት እየሰሩ ነው ብዬ የማስበው ነገር፣ እኔም ከዛ በፊት ይህንን ነገር አድርጌያለሁ። ሳላቅ በፊት ለብዙ ሰዎች ኢሜይሌን እሰጥ ነበርኩኝ፣ ፓስፖርቴን እሰጥ ነበርኩኝ። ነገር ግን ይሄ በጣም የተሳሳተና ራሳችን አደጋ ውስጥ፣ ለምሳሌ በዛ በኢሜይሉ በምንጠቀምበት ኢሜይል ብዙ ፎቶዎች ሊኖሩ ይችላሉ፣ ቪዲዮዎች ሊኖሩ ይችላሉ፣ ብዙ ነገሮች፣ ምስጢሮች፣ የተለያዩ ነገሮች በዛ ኢሜይል ሊቀመጡ ይችላሉ። እነዛን ነገሮች ለሰዎች በሰጠን ቁጥር የኛ ምስጢር የኛ ነገሮችን በአደባባይ እንዳወጣን እየሆነ ልትገነዘቡ ይገባል። ሁለተኛው ደግሞ ኢሜይላችን ፓስፖርታችን ስንሰጥ ያ ሰው የሆነ ጊዜ ላይ ስታድጉ መመቃኘቱ አይቀርም። ብዙ እህቶቼ በዚህ መንገድ ተበልቷል። እናንተ ስለ ዩቱብ ምንም ነገር ካላወቃችሁ ወይም ደግሞ ለዛኛው ነገር ምንም information ከሌላችሁ በርካታ ዩቱበሮች በዩቱብ የሚያስተምሩ በጣም እንደዚህ ነው ብሎ የሚነግሩ በተለያዩ ቦታዎች ላይ አሉ። የእነሱን በመስማት ብዙ ጊዜ ማዳመጥ ወይም ደግሞ የተለያዩ ነገሮችን ማየት ለእኛ ላይ በጣም ይጠቅሙናል እና ያላወቅናቸው ነገሮች በመስማት በማዳመጥ እነዛን ነገሮች እንድናቅ ያደርገናል ማለት ነውና ኢሜይላችሁን አትስጡ። ካላወቃችሁ በጣም ትጓጓላችሁ። አትጓጉ። በቃ monetization ሆናችሁ access ኡን ሞላችሁ ገንዘቡ ጋር መሮጥ ሳይሆን ዋናው ነገር ስራው ላይና ስራው ላይ ነው ማተኮር ያለባችሁ። የምትሰሯቸው ነገሮች የምታቀርቧቸው ነገሮች ጥሩ ከሆነ እዛ ገንዘቡም ጋር monetization ጋር ይሄ ፎርሙን መሙላቱም ጋር ትደርሳላችሁ። ግን እዛ ጋር ደርሳችሁ ጎል ከሚገባባችሁ አሁኑኑ ከታች ያላችሁ ቻናላችሁን አጽድታችሁት በጥሩ ሁኔታ ይዛችሁት ራሳችሁ ብቻ ኢሜይላችሁ ለማንም ሰው አትስጡ።
ፓስፖርታችሁ ለማንም ሰው አትስጡ። ያም ያስተካክልሻለሁ። በጣም ብዙ እህቶች ለእኔ ራሱ ቻናሌ እንደዚህ ይልኝ no፣ ማንንም ማመን የለባችሁ። ይህ ነው ሌላችሁ ምችለው ማለት ነው። ካልቻላችሁ የሚችሉትን ያህል ስሩ። ከዛ በኋላ ደግሞ የምታምኑትን ሰውን በዚህ ጊዜ ማመን ከባድ ነው። የምታምኑትን ሰው፣ የምታውቁትን ሰው አጠገቡ ሆናችሁ፣ እዛው ጋር ሆናችሁ ኢሜይል እና ፓስፖርታችሁ ራሳችሁ እየሞላችሁ ሌላውን ነገር እንዲያስተካክልላችሁ ማድረግ ትችላላችሁ። ወይም ደግሞ አጠገባችሁ ያ ሰው እየነገራችሁ እናንተ መሙላት ትችላላችሁ። ከዛ ውጭ ላይ እዚህ ጋር ኢሜይሌን ሰጥቼው ፓስፖርቴን ሰጥቼው የሚለው ነገር ዘበት ነው። ወይም ደግሞ ወዲያው ያ ነገር እንደተስተካከላላችሁ ካወቃችሁ በኋላ ኢሜይላችሁና ፓስፖርታችሁን መቀየር የሚችሉ ከሆነ እሺ፣ ግን ኢሜይላችሁን ፓስፖርታችሁን መቀየር የማትችሉ ከሆነ ትበላላችሁ፣ ትበላላችሁ። ይህን እንዳትበሉ ጥንቃቄ አድርጎ እህት ወንድሞቼ፣ ልፋታችሁን በጣም ነው ትርፍ ሰዓታችሁን ስራ እየሰራችሁ የለፋችሁበትን ነገር ማጣት የለባችሁ። 1 ሰዓት፣ 2 ሰዓት፣ 3 ሰዓት live ላይ ቁጭ ብላችሁ ያ ምንድን ነው በቃ ነገ በዚህ ነገር የሆነ ነገር አገኝበታለሁ፣ እለወጥበታለሁ፣ እሰራበታለሁ፣ ገንዘብ አገኝበታለሁ ብላችሁ እስካሰባችሁ ድረስ ደግሞ ለቻናሉም ለምትሰሩበት ለዩቱባችሁም ደግሞ ጥንቃቄ ልታደርጉለት ይገባል። 3 ሰዓት 4 ሰዓት ድረስ እዛ ጋር ቁጭ ብለህ ለፍተህ ከዛ በኋላ ውጤቱን ማየት ካልቻልክ ወይም ደግሞ ያንን ሰዓት ሁሉ ቁጭ ብለህ የሆነ ሰዎችን ማስተማር ካልቻልክ፣ የሆነ ሰዎችን ከጥፋታቸው ወይም ደግሞ የሆነ ሰዎች ከነበሩበት ነገር ማውጣት ካልቻልክ 24 ሰዓት እዛ ውስጥ ብንኖር ለውጥ ወይም ደግሞ ጥቅም ልናመጣ አንችልም ማለት ነው። ጥቅም ወይም ለውጥ ማምጣት የምችለው አንድ ሰዎችን ካስተማራችሁ፣ እናንተ የምትለቁት ቪዲዮ፣ እናንተ የምትሰሩት ነገሮች ሰዎችን ከቀየረ፣ ለሰዎች መንገድ ካሳዘ ገንዘብ አትፈልጉ። ይሄ ትልቅ ትምህርት ነው። ገንዘብ መንገድ አስይዛችኋል። ሰዎች ከነበሩበት ህይወት ላይ አውጥታችሁ ወደ አዲስ ምዕራፍ፣ ወደ አዲስ መንገድ ስላሳዛችሁ ገንዘባችሁ ይሄ ነው ማለት ነው። ገንዘብ ፈልጋችሁ ከሰራችሁ ገንዘብ ልታገኙ አትችሉም። ዝናን ፈልጋችሁ ከሰራችሁ ወይም ዝናን ታገኛላችሁ ወይ ህይወት በተለያየ መንገድ ነው የምትመጣው ማለት ነው። ስትሰሩ ከመጀመሪያው ጀምራችሁ፣ ከታች ጀምራችሁ ቻናላችሁን ስትጠብቁትና ስለ ቻናላችሁ ስታስቡላት ስትሄዱ መጨረሻው እያማረ ይሆንላችኋል። ከታች ካልጠበቅነው፣ ዛሬ ካልጠበቅነው ነገ ጠብቀዋለሁ፣ ነገ እኮ አስተካክለዋለሁ፣ ነገ እመልሰዋለሁ፣ ነገ ይሄን አደርገዋለሁ የሚለው ነገር ከምላስ እንጂ ከተግባር ወይም ደግሞ ወደ ተግባሩ ሄዶ አይገባላችሁ ማለት ነው። ስለዚህ ቻናላችሁን ከታች ጠብቁት። Live ላይ ስትገቡ monetization ሳትሆኑ የተለያዩ ጫጫታዎች፣ የህፃን ምናምን የሙዚቃ መሳሪያዎች ባይገቡባችሁ ጥሩ ነው። Monetization ከሆናችሁ በኋላ ምንም ችግር የለውም። Monetization ሳትሆኑ ለቻናላችሁ ጥንቃቄ አድርጉላችሁ። ለፍታችሁ በጣም ይሄን እንትን ብላችሁ፣ እንቅልፋችሁን ትታችሁ፣ ድካማችሁ ስራ ሰርታችሁ ይሄንን እለወጥበታለሁ ብላችሁ የሰራችሁት ነገር ጎል እንዳይገባባችሁ ጥንቃቄ እንድታደርጉ ነው መልእክቴ የዛሬው ማለት ነው። በተረፈ እወዳችኋለሁ። ሀሳባችሁን ምኞታችሁን አላህ ያሳካላችሁ ማለት ነው። ለሁላችንም አላህ የምንፈልግበትን ቦታ እንዲያደርሰን ሁሌም የመልካም ምኞቴ ነው ማለት ነው። በተረፈ እርስ በርሳችሁ ተደጋገፉ፣ እርስ በርሳችሁ share ተደራረጉ። Share መደረግ፣ መደጋገፍ፣ መበረታታት ምንም ማለት አይደለም። ከዛሬው ቪዲዮ ይሄንን ይመስላል ማለት ነው። ከወደዳችሁት like እና share subscribe አድርጉ ማለት ነው። ውድድ ነው ማደርጋችሁ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላማችሁ ብዝት ትበልልኝ። ልጅ ተውፊቅ ነበርኩኝ። እናንተም አብራችሁን ስለቆያችሁ ከልብ አመሰግናለሁ። በአዲስ በመልካም በሚያስደስቱ ነገሮችን እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ። እወዳችኋለሁ።